አለማችን ላይ ያሉ ሰራተኞች አንዳንዶቹ ስራ ፈት፣ እንደነዚህ አይነቶቹ ደግሞ ጭራሹንም ለመያዝ እንኳን የሚከብደውን አይደለም ለመያዝ ለማየት እንኳን በሚሰቀጥጥ መልኩ ስራቸውን በፍጥነት ሲያቀላጥፉት ይታያሉ። እነዚህ ሰራተኞች የዋዛ ሰራተኞች እንዳይመስሏችሁ። እነዚህን ሰራተኞች ካያችሁ በኋላ በእኔ ወይንም በሰራተኞቹ ትገረማላችሁ ብዬ አስባለሁ። ወደ ሰራተኞቹ ምድብ እንግባ። ይህ ሰራተኛ ሳህኒዎቹን እያጠበም እየቆጠረ እየደረደረም በአንዴ ሶስት ስራዎችን እያቀላጠፈ ይገኛል። ይህ የአሸዋና የብሎኬት ባለሙያ ደግሞ አንዷን ብሎኬት በመንካት ብቻ የወር ስራውን በአንዴ ቁጭ ያደርገዋል። አዎ የወር ስራውን። ይህ የመንገድ ሰራተኛ በአንዴ እየቆጠረም እየደረደረም እንደምታዩት መንገዱን ፏፎሽ ያደርጋል። ይህ የአስፓልት ሰራተኛ ጽሁፎችን ጭራሽም ሳይሳሳት ቁጭ አድርጎ ሳይሳሳት ሳይደነግጥ ይጽፋል ይሰራል። ይህ የባለሙያ ወይም ደግሞ የፋብሪካ ሰራተኛ ደግሞ ቱቦዎቹን ወደ አልሙኒየም ይሰዳል። እቺ ሴት እንደምታዩት ጠርሙሶቹን እየከፈተች ሳይሆን እየተጫወተች በሚመስል መልኩ እንዲህ እያደረገች ከስተመሯን እያስደመመች ለሆቴሉ በአመት ከብዙ ሚሊዮን ብር በላይ ገቢ እያስደረገች ሰራተኛዋ ትሰራለች። እናም እቺ ሰራተኛ ትገርማለች። ይህ ሰው እንደምታዩት ሃይላንዶቹን ውሃዎቹን እንደምታዩት ወደ ፍሪጅ ሲያስቀምጥ በአንዱ 2 ሰከንድ ይፈጅበታል። 4 4 5 5 እያለ እየቆጠረም ይህንን የምታዩትን ፍሪጅ ያስቀምጣልም። ይህ ሰራተኛ ደግሞ ህይወቱን አደጋ ላይ ስሩ በራፎችን እንዲሁም ደግሞ አልሙኒየም ሰሪዎችን የቀለጠ ብረት እያደረገ በፍጥነት ይሰራልም። ይኸውም በእጁ እየነካ ተላምዶታልና በእውነቱ ያስገርማል። እነዚህ ሰራተኞች እርስ በርስ ተላምደው እንደምታዩት አንዱን አንዱ እያደረገ ብረቱን ወደ ውስጥ ያሰምጣሉ። አስቡት፣ ከነዚህ ውስጥ አንዱ ተሳሳተ ማለት ሁሎችም ተፈነከቱ ማለት ነው። እቺ የሀባብ ባለሙያ እንደምታዩት ሀባቡን ስንጥቅጥቅ ታደርገዋለች። So ሀባቡ ለሁለት ሲከፈል ይሄንን ይመስላል። ለከስተመሮቿም በአንዴ ሳትለፋ በ20 ሰከንድ ብቻ ቁርጥርጥ አርጋ ሰጠቻቸው። እነዚህ የካልሲ ባለሙያዎች ደግሞ ካልሲውን በብርሃን ፍጥነት አንዳንድ ቦታ ላይ ያስቀምጣሉ። በእውነቱ አንዳንድ ቦታዎችን ትዘላለች፣ ግን ደግሞ እነሱ ከጎን ይሞላታልምና። ይህ ሼፍም እንደምታዩት ነው። ሻዮቹን እንዴት እንደምትቀዳው check አድርጎት እናንተም ይህ ሙያ ሲኖራችሁ ነው። ይህ የሽቦ ሰራተኛ ደግሞ በምታዩት መልኩ ሽቦዎቹን መብራት ያዘኝ አልያዘኝ ወደኩ አልወደኩ ሳይሳቀቅ ይሰራልም። ይህ ገበሬ ባለሙያ ደግሞ እንደዚህ እያደረገ አረምና ቆሻሻዎችን በደቂቃዎች ውስጥ ያስወግዳልም። እንደምታዩት እውነት ነው። ይህ የቱቦ ባለሙያ ደግሞ አንዴችን ለቀቅ አደረጋትም። ቱቦ ከጫፍ እስከ ጫፍ በሳምንት በሰው የሚሰራውም እነሱ በዚች step በዚች ደቂቃ ቁጭ አደረጓትም። ይህ እንደምታዩት እየሰራ ሳይሆን እየተጫወተ ነው የሚመስለው፣ ግን ደግሞ በትክክል እየከረከመው ነው የሚገኘው። እነዚህ ሰራተኞች የቀን ሰራተኛም ናቸው። አሸዋና ድንጋዮችን ይሸከማሉ። ሲሸከሙ ግን ለራሳቸው አይጨነቁም። በምታዩት በብርሃን ፍጥነት ለወር የተሰጠውን በሳምንት ቁጭ ነው። ይህ የብረት ባለሙያ ደግሞ ለህይወቱ ሳይራራ ሳይሰስት በምታዩት መልኩ ብረቶችን እያቀላለጠ ወደ ውስጥ ያስገባል። ይቺ የቢሮ ሰራተኛ ደግሞ በርገር በመሸጥ ትተዳደራለች። So የወርና የአመት ገቢዋን በሳምንት ውስጥ ቁጭ አድርጋ በሂሳብ ታሰለዋለች። ይህ የሶፍት ባለሙያ ደግሞ በምታዩት መልኩ ይህን ሶፍት እኩል አድርጎ እየቆራረጠው ይገኛል። በእውነቱ ያስገርማል። ሶፍትን መቆራረጥ ከባድ ነውና። ይህ የቂጣና በርገር ባለሙያ ደግሞ ቂጣውም በሰማይ ላይ እያበረረ እንደዚህ እየተጫወተ ይሰራበታል። አዎ እያበረረ ይሰራበታል። አንድ ቀንም ወድቆበት አያውቅም፣ ሰውም ይገዛዋል። እነዚህ የሳሙና ባለሙያዎች ደግሞ እንደዚህ እያደረጉ ይሰራሉ። ምንም ጭንቅ የላቸውምና አንድም አይወድቅባቸውም። ህይወትን ቀለል የሚያደርጉ መንገዶች አስፓልቶችን በዚህ ማሽን ቁጭ ያደርጋሉ። በምታዩት መልኩ ቁጭ ነው በቃ በአንዴ የወር ስራ ቁጭ ያደረጉ። ይህ እንደዛው ብዙዎቹ ለነገሩ ያስባሉ፣ ሁሉን ነገር በፍጥነት እንደሚሰሩም ይናገራሉ። Check አታድርጉትም እንጂ ሌሎችም የሰሩት ከ30 እስከ 15 ሰከንዶች ባለው ፍጥነት ነው። ይህ እንደምታዩት እንዴት እንደሚከታተፈው እንደምታዩት ነው። ጨዋታ በሚመስል መንገድ ከታትፎ ለ customer ያቀርባል። እቺ የባለሙያ ደግሞ እንደዚህ ስታደርግም ብዙዎቹን ታስገርማለች፣ ታስደንቃለችም። So እሷ እየተጫወተች እንጂ እየሰራችም አይመስላችሁም። ግን ደግሞ እሷ ስራዋን በትክክል እያቀላጠፈችው ነው። እነዚህ የሳሙና ባለሙያዎች እንደዚህ ያደርጋሉ። ክትፍትፍ በአንዴ ቁጭ ያደርጉታልም፣ እሬት ይመስላልም። እነዚህ የመንገድ ሰራተኞች ደግሞ በምታዩት መልኩ ኮብልስቶን እንደምንለው እነሱ ጋር ደግሞ ይህንን ሊሾ በትክክል ይሰራሉ። እቺ የምታዩት ሰው ደግሞ ቅርጻ ቅርጾቹን እንደምታዩት በማይታመን መንገድ ሰርታ ወደ ስዕልነት ትቀይራለችም። ያስገርማል፣ ያስደንቃል። እነዚህ የቢራ ጠርሙስ ሰራተኞች ደግሞ ቀልድ በሚመስል ሁኔታ አንዳችም እንኳን ሳይሰባበርባቸው አፏን ካፏ ላይ ግጥም ያደርጓታል። በእውነቱ አልሙኒየም ሲገጣጠም ምንም አይሆንም፣ ግን ከባድ ነው ስራው። ይህ የሊሾ ባለሙያ ደግሞ የወር ስራውን በሳምንት እሱ ካለ እንደሚጨርሱት ይናገራሉ። ይህ የአትክልት ባለሙያ ደግሞ ደቂቃዎች ባልሞላ ፍጥነት ውስጥ እኛ አመት ሊፈጅብን የሚችለውን አለላጥ እሱ ይከውናልም። በእውነቱ በዚህ ፍጥነት እኛ መላጥ አንችልም። እመኑኝ አንልጠውም። ሞክሩትና comment ላይ አሳውቁኝ። ይህ ድብድብ በሚመስል መልኩ ደግሞ ሸራዎቹን ያስተካክላልም። So ማንም check አያደርገውም። ጉልበቱ ሊሰበር ይችላል ብዙዎቹ ይላሉ። እንደምታዩት ቪዲዮ ላይ ያማልም ሲል ይናገራልም። ይህ የአስፓልት ባለሙያ ቀለሞቹን ሲቀባ ጭራሽም እንኳ አይሳሳትም። ቀለሞቹ አንዴ ከተቀቡ ቢቆሙባቸው ምንም ስለማይሆኑ ይላልም እሱም። ይህ የቂጣ ባለሙያ እንደምታዩት ዲጄ በሚመስል መልኩ እየለጣጠፈ ይገኛልም። በእውነቱ ያስገርማልም። እጁን ይይዘዋል ወይ አይባልምናም። እነዚህ የቆርቆሮ ባለሙያዎች ደግሞ በምታዩት መልኩ ይህን ነገር ቦታ ቦታ እያስያዙ ይገኛሉ። ያስገርማልም። እነሱ እንዲህ ሰርተውላችሁ ትኖሩበት ይሆን? አዎ እውነት ነው፣ ይኖርበታል። እንደምታዩት ይህ ስራው ቀለል ያለለት ነው። መኪና ውስጥ ቁጭ ብሎ እነዚህ black make ተብሎ ሊጠሩ የሚችሉ ነገሮችን ይሰራልም። ይህ የዛፍ ቆራጭ ደግሞ አንዴ አንዱን ዛፍ በማጋደም 5፣ 6፣ 10፣ 15 ከዛ በላይ የሆኑ ዛፎችን አንዴ እንደዚህ አድርጎ ይጥላልምና። ይህ የጫማ ባለሙያ ደግሞ ምንም እንኳ ላይሳሳት ይችላል። ግራና ግራውንም ሊያደርገው ይችላል። ተቀያይሮም ሲመጣላቸው እንደዚህ ፏ አድርገው በዚህ ፍጥነት ያስቀምጡታልም። እቺ መምህር በምታዩት መልኩ ይሄን ነገር ታከባለች። ከባድ ነገር ነው፣ ሞክሩት። ይህ የባለሙያ ደግሞ በርገሮች፣ ፒዛዎችን በመስራት ትታወቃለችም። እንደዚህ በዚህ ፍጥነት ትሰራለችም፣ ሰውም ይገዛታልም። እነዚህ ሰራተኞች ህይወታቸውን አደጋ ላይ በመጣል ሁሌም ቢሆን በየቀኑ በረዶዎችን ያፈራርሳሉ። በእውነቱ ከባድ ነው በረዶዎቹን ማፈራረስም። ህይወታቸው ሊያልፍ ይችላልም በቅጽበትም። የሚከፈላቸው ብርም ኢቨንት ብር ነው። በጣም ትንሽ ብር ነው። የዛሬው ቪዲዮአችን ይህንን ይመስላልም። እንደተገረማችሁ እንደተደነቃችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ ወይንም ይህንን channel subscribe ሳታደርጉ ቪዲዮውን እያያችሁ እየኮመኮማችሁ ካላችሁ subscribe በማድረግ፣ like በማድረግ፣ ሀሳብ አስተያየታችሁን comment ላይ በማሳወቅ እኔ ምላሹን የምሰጣችሁ ይሆናል። ቸር ቆዩኝ። በሌላ ቪዲዮ እንገናኝ።